ከክፍሉ ጥግ ላይ ተቀምጦ ትመለከተዋለች። እናም ወዲያውኑ የሆነ ነገር ውስጧ ይሰማታል። ከዚህ በፊት አይተዋወቁም። መታወቅ ብቻ አይደለም፣ አሁንም ቢሆን አንድ ቃል እንኳን ካፉ አልወጣም። ልጁ ምንም የተለየ መልክም ሆነ አለባበስ የለውም። ነገር ግን ለብቻው እርጋታ በተሞላበት መልኩ ጥግ ላይ መጽሐፍ እያነበበ ነበር። ከዛም ካሁን አሁን ያየኛል በማለት እየተመለከተችው እያለ ድንገት አይን ላይን ይገጣጠማሉ። ከዛ ግን ምንም እንዳልተፈጠረ ወደ ንባቡ ይመለሳል። ለእሷ ይህ አዲስ ነገር ነው። አንድ ወንድ አይቷት ስለ እሷ ለማሰብ የሚቸግረው አይነት ሴት ናት። ታዲያ ግን ይህ ወንድ የሆነ የተለየ ነገር ነበረው። በራሱ ዓለም ውስጥ የሚኖርና ሕጎች ሁሉ እሱ ላይ የማይሰሩ ይመስል ነበር። ከዛም ይህ ነገር አይምሮዋን በጠበጣት። ስለ እሱ ለማወቅ ያላት ጉጉትና ፍላጎት ከአቅሟ በላይ መሆን ጀመረ። ቆይ እንዴት እንዴት ትንሽ ነገር እንኳን እኔን ለማስደመም አይሞክርም የሚለው ጥያቄ እረፍት የሚነሳት ጥያቄ ነበር። ለእሷ ይህ ሰው መፍታት ያለባት እንቆቅልሽ፣ ማለፍ ያለባት ፈተና ነበር። አየህ፣ ሴቶችን ግራ የሚያጋባና የሚያሳብድ ወንድ መሆን ከፈለግ ለሴት ልጅ ፈተና ሆንባት። የሴቶች ስሪት ይሄው ነው። በቀላሉ ማግኘትና ማወቅ የማይችሉት ወንድ ሙሉ አካላቸውን የሚቆጣጠረው እሱ ይሆናል። ልክ አንድ ወንድ ለምታደርጋቸው ነገሮች ሁሉ ቶሎ እሺ ሳይል ሲቀር ስለ እሱ ማሰብ ትጀምራለች። ማን ነው? ምን እያሰበ ነው? ለምንድን ነው ከሌሎቹ የተለየው? የሚሉ ጥያቄዎች ይፈጠሩባታል። አንድ ነገር ስነግርህ ሴቶች ልክ እንደ ወንድ አይደሉም። እያንዳንዷ ነገር በአይምሯቸው ውስጥ ትልቅ ጥያቄ ትፈጥርባቸዋለች። ያቺ ጥያቄ ደግሞ ቀስ በቀስ ከፍ ወዳለ ነገር ትመራቸዋለች። ለምሳሌ አንተ አንድ ሴት እንደዚህ ቁጥብ ብትሆን ያን ያህል ጥያቄዎችን ላይፈጥርብህ ይችላል። ወይ በቃ አልፈለገችኝም ብለህ ልትተዋት ትችላለህ። ሴቶች ግን እንደዚህ አይደሉም። የነገሩን መጨረሻ ማወቅ ይፈልጋሉ። ይበልጥ ስለዛ ወንድ ለማወቅ ይጥራሉ። ስለዚህ በፍጹም እንደዚያ አያስቡም ብለህ እንዳታስብ። እናም ሴት ልጅ በአንተ ፍቅር እንድታብድ ለማድረግ ዋናው ማድረግ ያለብህ ነገር ፈተና መሆን ነው። ታዲያ ግን challenge ሁንባት ሲባል ምን ማለት ነው? አየህ፣ ሴት ልጅ በአንድ ወንድ ከመጠን በላይ ልትሳብ የምትችለው ያንን ወንድ ሙሉ ለሙሉ መጨበጥ ሳትችል ስትቀር ነው። ይፈልጋታል፣ ነገር ግን ደግሞ ያን ያህል አታስፈልገውም። ዙሪያዋ ታገኘዋለች፣ ነገር ግን ሁሌ የሚገኝ አይነት ሰው አይደለም። በአጭሩ የእሱን ትኩረት ለማግኘት በጣም ትለፋለች። ልክ እንደ ሌሎቹ ዝም ብሎ አይሰጣትም። እንደሚፈልጋት ሊነግራት ይችላል። ከዛ ግን እየለመነችውም ቢሆን ትኩረቱን ስራው ላይና ሌሎች ነገሮች ላይ ያደርጋል። በፍጹም ለሷ ብሎ ወደ ነገ የሚያስተላልፈው ወደ ጎን የሚገፋው ምንም ነገር የለም። እናም እንደዚህ ሲሆን በመሃል ያለው tension ሴቷን ያስጨንቃታል። ይበልጥ እሱን መፈለግ፣ ይበልጥ ከእሱ ጋር መሆን እንዳለባት ይሰማታል። ሰዎች በተፈጥሯችን የምንከለከለውን ነገር እንፈልጋለን። ታዲያ አንተ እንደምትፈልጋት አሳይተህ ነገር ግን በእሷ ዛቢያ ሳትሽከረከር ስትቀር ፈተና ትሆንባታለህ። አንተን ለማግኘት ይበልጥ መጣር ትጀምራለች። አንድ የምነግርህ ነገር ለእሷ ፈተና መሆን መጥፎ ነገር ወይም ጨዋታ አይደለም። ይልቁንም ራስህን ማክበር ነው። እናም አሁን ከእሷ ጋር እንዳለህ ነገ ደግሞ ልክ እንደዚሁ ከእሷ መለየት እንደምትችል ስታሳያት አንተን ላለማጣት fight ማድረግ ትጀምራለች። እናም ካስተዋልከው ብዙ ሴቶች የሚያደርጉት አንድ ነገር አለ። ልክ በሆነ ነገር ስታስከፋት ወይ የሆነ ነገር ሲደብራት ጥላ ስለመሄድ ወይም ስለመለየት ታወራለች። የሆነ ትንሽ ጉዳይ እንኳን ቢያጨቃጭቃችሁ ብንለያይ ይሻላል መሰለኝ ወይ እኔ ነኝ ችግሯ በቃ ብትተወኝ ይሻላል ትላለች። ይህን የምትለው ጥላ መሄዷ አንተን የሚጎዳ ነገር እንደሆነ ስለምታውቅና እንዳትሄድ እንድትለምናት ነው። ግን አንተም ይህንን መጠቀም ትችላለህ። ከመሬት ተነስተህ እንለያይ በል ሳይሆን ነገር ግን ልክ እንደዚህ አይነት ነገር ስትልህ ከእሷ ጋር መስማማት ትችላለህ። ይህ ከምታስበው በላይ ሴቶችን የሚያሳብድ ባህሪ ነው። ለምሳሌ አብረን ብንሆን ደስ ይለኝ ነበር፣ እየተጎዳሁም ቢሆን ግን መለየት አለብን ብትልህ ምንድን ነው የምትመልሰው? አየህ፣ አብዛኛው ወንድ በዚህ ንግግሯ ይሞኛል። ከዛም አይ እንደዛ እኮ አይደለም፣ አንቺ እኮ አይደለሽም ወዘተ እያለ መለማመጥ ይጀምራል። ታዲያ ግን በትክክል አንተን ብቻ እንድታፈቅርህ እናም መቼም ካንተ እንዳትለይና አንተን ማጣት እንድትፈራ ማድረግ ከፈለግ ማድረግ ያለብህ መስማማት ነው። አዎ በቃ ደህና ሁኚ በላት። በዚህ ጊዜ እመነኝ በአንተ ማበድ ትጀምራለች። ሀሳቧ ሁሉ ስለ አንተ ይሆናል። መቼም ከልቧ ልትወጣላት አትችልም። አንዳንዴም ተመልሳ በቃ እንደዚህ ነው የምትለኝ አትወደኝም ማለት ነው ብላ ልትመልስልህ ትችላለች። አንተ ግን በዝምታ ቅጣት ወይም ደግሞ ብትሄጂም ችግር የለውም እንደተመቸሽ አድርጊ በላት። ከዛ ጊዜ ጀምሮ አንተን ማጣት ትፈራለች። አይምሯን ሁሉ ትቆጣጠረዋለህ። እናም ዋነኛው ሊኖርህ የሚችለው ሴቶችን የሚያሳብድ ባህሪ ይህ ነው። ከዚህ ጋር ተያይዞ ሌላኛው ማንሳት የምፈልገው ሴቶች ሊቋቋሙት የማይችሉት ባህሪ ደግሞ ገደብና ድንበር ያለው ወንድ ነው። ድንበር የሌለው ወንድ ማለት በር የሌለው ቤት እንደማለት ነው። ማንም ሰው መግባትና እንደፈለገ ማድረግ ይችላል። እናም እንደፈለገ አበላሽቶት በዝብዞት ይወጣል። በአጭሩ እንደዚህ አይነት ወንድ ለራሱ ክብር የሌለው ወንድ ነው። ማንም ሴት እንደፈለገች ልትጫወትበት የምትችል ወንድ ነው። በነገራችን ላይ አንድ ማሰብ ያለብህ ነገር ቢኖር ለአንድ ሴት እንደዚህ ድንበር እንደሌለ ካሳያት ለእሷ ብቻ ሳይሆን ለሁሉም ሴት እንደዛ እንደሆንክ ነው የምታስበው። ለዛም ነው ለአንተ ያላት ንቀት ከመጠን በላይ የሚሆንባት። ነገር ግን ድንበር እንዳለህ ስታሳያት ለሌሎች ሴቶችም እንደዛው እንደሆንክ ስለምታስብ ታከብርሃለች። ያውም ይበልጥ ላንተ ያላት ክብር ይጨምራል። እናም ቀላል ሰው እንዳልሆንክ ትመለከታለች። የእሷ mood በተለዋወጠ ቁጥር እንደማትታገሳት፣ የሆነ ነገር ባለች ቁጥር እንደማታሸረግድላት ስታሳያት የማትቋቋመው አይነት ወንድ ትሆናለህ። ታዲያ ድንበር ያለው ወንድ ግን ማለት ምን ማለት ነው ካልክ በቀላሉ አስረዳ። ጥሩ ባህሪያትን ትሸልማለህ፣ መጥፎዎችን ደግሞ ትቀጣለህ። ይህን ያህል ቀላል ነው። በተለይ የንቀት ነገር ስታይባት በፍጹም መታገስ የለብህም። የምትሰድብህ ከሆነ፣ ዝቅ የምታደርግህ ከሆነ በፍጹም እንዳትታገስ። ያ ማለት ግን በቁጣ ተናገር እያልኩ አይደለም። ይልቁንም እንደዚህ አይነት ነገሮችን ስታይባት መጥፋት ጀምር። እንደ በፊቱ አትገኝላት። ምክንያቱም ዝምታ ከቃላት በላይ እንደሚሰማ ማወቅ አለብህ። ደግሞም አይገባትም ብለህ እንዳታስብ። ዝም ስትላት እንደ በፊቱ ሳትገኝላት ስትቀር ያደረገችው ነገር በደንብ ይገባታል። አዎ ልትጠይቅህ ትችላለች። ምን አድርጌ ነው ብላ ልትጠይቅህ ትችላለች። ነገር ግን እንዲህ እንዲህ ብላ አትመልስላት። አንድ መረዳት ያለብህ ነገር የሴትን ልጅ ባህሪ የምታስተካክለው በ lecture ወይም እንዲህ እንዲህ አድርገሻል፣ እንዲህ እንዲህ አታደርጊ በማለት አይደለም። ይልቁንም በድርጊት ነው የምታስተምራት። ከዚህ በፊት ያጋጠመኝን ነገር ልንገርህ። ከአንድ ሴት ጋር እናወራ ነበር። እናም እየተግባባን ስንመጣ ትናንሽ ንቀቶችን ማሳየት ጀምራለች። ያኔ አልረዳውም ነበር። ስለዚህ ዝም ብዬ ነበር ማልፈው። ከዛ ግን ይህ ንቀቷ እየበዛ ሲመጣ እንድታርፍ ነግራት ነበር። ላስረዳት ሞክር ነበር፣ ግን ምንም ለውጥ አልነበረውም። እናም ሳልወድ በግዴ ከልጅቷ መራቅና መዝጋት ጀመርኩ። ከዛ ግን በሚያስገርም ሁኔታ ነገሮች ሙሉ ለሙሉ ተቀየሩ። ልክ እንደዚህ ማድረግ ስጀምር ድንገት ለእኔ የምታሳየኝ ክብር እየጨመረ መጣ። እንደ በፊቱ act ልታደርግ ቀርቶ ጥሩ ሰው መሆን ጀመረች። ግን ጥሩ የሆነችው ለእኔ ብቻ ነበር። ሌሎቹን ወንዶች እንደ በፊቱ ንቀት ታሳያቸው ነበር። እናም በዚህ መሃል አንድ ነገር አስተዋልኩ። ሴት ልጅ የሚያቀብጣትን ወንድ በፍጹም አትፈልገውም። ይልቁንም ስርዓት እንድትይዝ የሚያደርጋትን ወንድ በፍጹም ልትቋቋመው አትችልም። ለምሳሌ የሆነ ቦታ ተቀጣጥራችሁ በጣም ብታረፍድ ለምንድን ነው የምታረፍጂው? በቃ አታከብሪኝም ማለት ነው ብለህ ልቧን ለመንካት መሞከር ከንቱ ልፋት ነው። ከዛ ይልቅ ግን ያው ስላረፈድሽ ብዙም አልቆይም፣ ሌላ ቦታ መሄድ አለብኝ ብለህ አብረሃት 20 ደቂቃ ከቆየህ በኋላ ጥለሃት ሂድ። በመሃል ምንም አይነት ቁጣ አያስፈልግም። ጊዜህን enjoy አድርግ። ነገር ግን ያረፈደችበትን ሰዓት እንዳታካክስ። ለ2 ሰዓት ቢሆን ልትገናኙ አሰባችሁት፣ ከዛም 30 ደቂቃ ብታረፍድ አንድ ተኩል ከቆየህ በኋላ ተነስተህ ሂድ። ይህንን ስታደርግ ምንም ስሜታዊ እንዳልሆንክ ታሳያታለህ። እንዲሁም ጥፋቷ በግልጽ ይታያታል። ወይ ደግሞ ሌላ ሴቶች የሚያደርጉት ነገር አለ። ለምሳሌ አንተ ፊት ሆና ከሌላ ወንድ ጋር ልትሳሳቅ ትችላለች። ይህን የምታደርገው ለእሷ እንድትወዳደር ስለምትፈልግ ነው። ከዛም ብዙ ወንዶች ግራ ይገባቸዋል። ለምንድነው ቆይ እኔ ፊት እንዲህ የምታደርጊው ብለው ይጠይቋታል። አንተ ግን መቋቋም የማትችለው ወንድ መሆን ከፈለግ መልስ መሆን ያለበት ደስ የሚል ልጅ ይመስላል ብለህ ወሬውን መቀየር ነው። በዚህ ጊዜ ለእሷ እየተወዳደርክ እንዳልሆነና ምንም የሚያስፈራህ ነገር እንደሌለ ታሳያታለህ። እንደዚህ አይነት ወንድ ስትሆን በእሷ mood ና በተለያዩ የምታደርጋቸው ነገሮች እንደማትመራ ታሳውቃታለህ። ይህ ደግሞ ከምታስበው በላይ በአንተ ስር ስትሽከረከር እንድትውል የሚያደርግ ልትቋቋም የማትችለው ባህሪ ነው። ምክንያቱም ምንጊዜም ሴት ልጅ መሪ መሆን ስሪቱ አይደለም። በእሷ mood ና ስሜት የሚመራ ወንድ አትፈልግም። ይልቁንም በእሷ ምንም የማይነቃነቅ፣ ሙሉ ለሙሉ በራሱ የቆመ፣ በራሱ የሚመራና ሙሉ የሆነ የሚመራው ህይወት ያለው ወንድ ስታይ በፍጹም ልትቋቋም አትችልም። የራሱን ህይወት በትክክል መምራት ከቻለ የእሷንም መምራት እንደሚችል ትተማመንበታለች። እናም ሴቶችን የሚያሳብድ ወንድ ምን አይነት ነው ካልከኝ በራሱ ዓለም የሚኖር ወንድ ነው። በሴቶች ስሜት የማይመራ፣ በሴት ሙገሳ ሆነ ንቀት የማይነቃነቅ፣ የማይለምን፣ የማይጨቃጨቅ፣ ምንጊዜም ለራሱና ለግቡ ቅድሚያ የሚሰጥ ወንድ ነው። ሴቶች ደግሞ በእንደዚህ አይነት ወንድ በፍቅር ብቻ ሳይሆን sexually ም በጣም ይሳቡበታል። እንዴት ካልከኝ እንደዚህ አይነት ወንድ አያስገድድም። ፍላጎቱን ሊያሳይ ይችላል። ነገር ግን በፍጹም ስለ ሴክስ አያነሳባትም፣ አይለምናትም። ይልቁንም በራሷ ጊዜ እንድትመጣ ያደርጋታል። ያ ብቻ አይደለም፣ ራሷ እንድትለምነው እንኳን የማድረግ አቅም ይኖረዋል። ስለዚህ ነገር እንድሰራ የምትፈልጉ ከሆነ ቪዲዮውን 1000 like አስገቡት። እናም ስለዚህ ጉዳይ የማውቀውን ሚስጥር በሙሉ አንድ በአንድ እነግራችኋለሁ። Subscribe በማድረግ ድጋሚ እንገናኝ። መልካም ጊዜ።